ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ኢሳያስ አፈወርቂ ከህወሓት ጋር ይደረጋል ስለሚባለው ድርድር መራራ አቋማቸውን ይፋ አድርገዋል። ጉዳዩ ሲጠበቅና ሲፈራ የነበረ ነው። ይፋ የሆነው የኢሳያስ አቋም ምንድን ነው? በዝርዝር እንመለከተዋለን። በመረጃችን የግድቡ የግንባታ ደረጃ የደረሰበት percent ለኢትዮጵያውያን ትልቅ የምስራች፣ ለግብፃውያን ደግሞ ዘላለማዊ ውድቀት ሆኗል። ግድቡ ስንት percent እንደደረሰም ዓለም እየተቀባበሉ ያለው መረጃ ወደ እናንተ እናደርሳለን። ከሰሞኑ ኢትዮጵያ ውስጥ ህገወጥ ነው የተባለው ቢትኮይን መንግስትን ለመበቀል ህወሓትን የሚደግፍ ዓለም አቀፍ እንቅስቃሴ ሊጀምር መሆኑን በመጽሔቱ አስታውቋል። ግዙፉ ቢትኮይን ረዘም ባለውና ዛሬ ባወጣው ጽሁፉ ስለ ኢትዮጵያና ስለ ኢትዮጵያ መንግስት ምን አለ፣ ለህወሓት ቢሊዮን ዶላር እንደሚሰጥም ተናግሯል። ይህንን እጅግ አስገራሚ መረጃ ወደ እናንተ እናደርሳለን። ፕሮፌሰር ብርሃኑ ነጋና አቶ አንዱዓለም አራጌ ዛሬ ከባዱን ፍጥጫ ስለመጀመራቸው፣ የአሜሪካና የደቡብ ኮሪያ ጀቶች የሰሜን ኮሪያን ድንበር መውረራቸው፣ ይህም ዓለምን እያነጋገረ መሆኑን በመረጃዎቻችን እናደርሳችኋለን። እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ኢትዮጵያና ኤርትራን በሚመለከተው መረጃችን ስንጀምር ኢሳያስ አፈወርቂ መንግስትና ህወሓት ድርድር እንዲያደርጉ አይፈልጉም ተባለ። የኤርትራ ከፍተኛ ባለስልጣን በመንግስትና በህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተናግረዋል። ከህወሓት ጋር እንደ አዲስ ግጭት ውስጥ የገባው የኤርትራ መንግስት ስማቸው ያልተገለጸ በኢትዮጵያ የውጭ ጉዳይ ሚኒስትር የሚሰሩ ሹምን ጠቅሶ ሪፖርተር በእንግሊዝኛ እትሙ ባወጣው ዘገባ ጠቅላይ ሚኒስትር አብይ አህመድ ጦርነቱ እንዲቋጭ ፍላጎት እንዳላቸውና በአንጻሩ የጎረቤት ሀገር ኤርትራ መሪዎች እስከ መጨረሻው ተፋልሞ ህወሓትን ማጥፋት አለብን የሚል አቋም እንዳላቸው አስነብበዋል። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ህወሓትና የፌዴራሉ መንግስት ተኩስ አቁም በማድረግ ስምምነት እንዲያደርጉ ጥረት እየተደረገ መሆኑን መግለጻቸው ይታወሳል። መንግስትም ቢሆን ከህወሓት ጋር ድርድር ለማድረግ መወሰኑን የሚያመለክቱ መረጃዎችን አሰራጭተዋል። ህወሓት መሞት እንዳለበት የሚያምኑት ኢሳያስ አፈወርቂ ግን ይህንን ነገር ከልባቸው ሊቀበሉት የቻሉ አይመስልም። ህወሓት ኤርትራ የምትባል ሀገር መኖር የለባትም የሚል አቋም ያለው በመሆኑ ህወሓት እስካለ ድረስ ኤርትራ ምቾት ሊሰማት እንደማይችል የኤርትራ ባለስልጣናት ደጋግሞ ይናገራሉ። በርካቶች መንግስት ከህወሓት ጋር ድርድር የሚጀምር ከሆነ ከኤርትራ ጋር ያለውን ግንኙነት ሊያሻክርበት ይችላል የሚል እምነት ነበራቸው። ኤርትራ የኢትዮጵያን ሰላምና አንድነት የማትፈልግ ሀገር አይደለችም። የህወሓትን ውስጣዊ ፍላጎትና ማንነት በደንብ ጠንቅቃ ስለምታውቀው ህወሓት እንደሚባለው በሰላም እጁን አይሰጥም ከሚል ፍራቻ የመነጨ ነው። የህወሓትን ታሪክ በደንብ ለተመለከተ የጥርጣሬ ከጀርባው ትልቅ እውነት አለው። ህወሓት እስካሁን ድረስ ምንም አይነት ችግር በድርድር ፈቶ አያውቅም። ህወሓት በድርድር የሚያምን ቢሆን ኖሮ የሁሉ ውድመት ከመጀመሪያው አይፈጠርም ነበርም። ከዚህ ተነስተው ኤርትራ እውነት አላት የሚሉ በርካቶች ናቸው። የግድቡን percent ወደሚመለከተው መረጃችን ስንወስዳችሁ የህዳሴው ግድብ ግንባታ 90% መድረሱ ተገለጸ። በፈረንሳይ ማርሴ ከተማ በተካሄደው የግድብ ጉዳዮች ኮንፈረንስ ላይ ግንባታውን እያካሄደው ያለው ሳሊኒ ኩባንያ የታላቁ የህዳሴ ግድብ ግንባታ 90% ደርሷል የሚለውን መረጃ ይፋ አድርጓል። እስካሁን የሚታወቀው 85% ላይ መሆኑ ነበርም። የዱብዳ ግብፃውያኑን ክው አድርጎ አስደንግጧቸዋል። ግድቡ ሞልቶም ተሰርቶም ሊጠናቀቅ የቀረው ከ10% በታች ብቻ ሆኗል። ኢትዮጵያ ዓለምን የምታሸንፍበት ብዙ መስዋዕትነት ከፍላም በላቧ ድል ያደረገችበት ግድብ አሁን ላይ 90% ደርሷል። ይህ ለመላው ኢትዮጵያውያን ትልቅ የምስራች ነው። ይህንን ተከትሎ ግብፃውያን በግድቡ የግንባታ ደረጃ እንደ አዲስ ይገረሙበት ይዘዋል። ግራ መጋባት፣ መገረም፣ ቁጭትና ሽንፈት ከቧቸዋል። ሁሉም ከንቱ እያሉም ይገኛሉ። ሴራው፣ ክፋቱ፣ አስገዳጅ ስምምነቱና ስም ማጥፋቱ፣ ውሸቱ ሁሉም ከንቱ ሆኖባቸዋል። ይህንን የግድቡን መረጃ ከኢትዮጵያውያን በላይ በከፍተኛ መጠን የተቀባበሉትም ግብፃውያኑ ናቸው። የግድቡ 90% ተጠናቀቀ እያሉ በሚዲያዎቻቸው ሁሉ በሰበር ዜና መርዶ ለግብፃውያኑ እያደረሱ ይገኛሉ። ካይሮ እስካለፈው ሳምንት ድረስ ስትገልጸው የነበረው የ115 ዓመታት ልምድ ያካበተውን ከ20 በላይ ሀገራት ስራውን ያስመሰከረው ኩባንያ የሚገነባው ጥራት የጎደለው ግድብ ነው በማለት ነበርም። ከሰሞኑ ደግሞ ግድቡ ሊያልቅ ነው፣ ልናልቅ ነው በሚል ተቀይረዋል። ለኢትዮጵያ ሕዝብ ትልቅ የምስራች ነው እየተባለ ይገኛል።
ወደ አስገራሚው የቢትኮይን መረጃ ስናልፍ ቢትኮይን መንግስትን እበቀላለሁ እያለ ነው። ከሰሞኑ ኢትዮጵያ ቢትኮይን ህገወጥ ነው፣ በእርሱ መገበያየትም አይቻልም ማለቷን ተከትሎ ቢትኮይን መጽሔቱ ላይ ረዘም ያለ ጽሑፍ ይዞ ወጥቷል። በጽሑፉ ቢትኮይን ህወሓትን ለመርዳት እንደሚንቀሳቀስ አስታውቋል። በተለይም በዓለም አቀፍ ያለውን ተቀባይነት በመጠቀም ታዋቂ ሰዎችን በማሰባሰብ ትግራይ ላይ የዘር ማጥፋት እየተፈጸመ ነው በማለት ቅስቀሳ ለማድረግ ማሰቡን አስታውቋል። መጽሔቱ እንደ አሜሪካዊው ታዋቂ አቀንቃኝ አቤል ተስፋዬ አይነት celebrity ዎችን በመያዝ በዓለም አቀፉ ማህበረሰብ ዘንድ ቅስቀሳ አደርጋለሁ ሲል ዝቷል። ቢትኮይን ገንዘብ አሰባስቤም ወደ ትግራይ እልካለሁ ብሏል። ለዩክሬን 50 ሚሊዮን ዶላር እርዳታ ማድረጉን ያስታወሰው ቢትኮይን ለትግራይም ሚሊዮን ዶላሮችን እልካለሁ ብሏል። ቢትኮይን መጽሔት ይዞት በወጣው ጽሑፉ በትግራይ ላይ ከበባ ተደርጎ 500 ሺህ ህዝብ በጦርነትና በረሃብ ሲያልቅ ሌሎች ኢትዮጵያውያን ዝምታን መርጠዋል፣ የተወሰነውም ድጋፉን ለመንግስት ሰጥቷል ብለዋል። ይህ ከበባ እንዲሰበርና ከ5 እስከ 6 ሚሊዮን የሚገመተው የትግራይ ህዝብ እንዲወጣ የቻለውን ሁሉ እንደሚያደርግ በመጽሔቱ ላይ አስፍረዋል። ቢትኮይን የቁማር ድርጅት ሲሆን በርካታ ሀብትና ተከታይ ያለው ድርጅት ነው። ስለ ትግራይም ሆነ ስለ ኢትዮጵያ አንድም ቀን ሳያወራ የኖረው ቢትኮይን አሁን ላይ መከልከሉን ተከትሎም የበቀል አሊያም ደግሞ ሴራ እጁን ወደ ኢትዮጵያ ልኳል። መንግስትን ሊበቀልበት ያሰበው ደግሞ በህወሓት አማካኝነት ነው። ቅስቀሳዎችንና ፕሮፓጋንዳዎችን በቅርቡ ሊጀምር መሆኑን አስታውቋል። የአቶ አንዱዓለም አራጌና የፕሮፌሰር ብርሃኑ ነጋን ፍጥጫ ወደሚመለከተው መረጃችን ስንወስዳቸው የፕሮፌሰር ብርሃኑ ነጋና የአቶ አንዱዓለም አራጌ ፍጥጫ ዛሬ ተጀምረዋል። አንዱዓለም አራጌ በዛሬው ዕለት ፕሮፌሰር ብርሃኑ ነጋን በመገልበጥ ኢዜማን ለመምራት ቅስቀሳውን ጀምረዋል። አቶ አንዱዓለም አራጌ ለምረጡኝ ቅስቀሳው ለኢዜማ ዓላማ በኢዜማዊ ቀለም የሚል መፈክር ይፋ አድርጓል። አቶ አንዱዓለም ፕሮፌሰር ብርሃኑ ነጋን በመተካት ኢዜማን መምራት እንደሚፈልግም በተደጋጋሚ አስታውቋል። ዛሬ ባስተላለፈው መልእክትም ለሁላችሁም የኢዜማ አባላት፣ ደጋፊዎች፣ የመጀመሪያው መደበኛ ጉባኤ ተሳታፊዎች እንዲሁም ለከፍተኛ አመራር ቦታዎች የምትወዳደሩ እጩዎች እንኳን ለዛሬዋ ቀን አደረሳችሁ። ከዛሬ ጀምሮ ባሉት ተከታታይ ቀናት የምናደርገው የምረጡኝ ቅስቀሳም ለፓርቲያችን ኢዜማ እንዲሁም ለሀገራችን ዲሞክራሲያዊ አዎንታዊ አስተዋጽኦ እንደሚኖረው ተስፋ አደርጋለሁ ብለዋል። እኔ ለመሪነት፣ ወንድሜ ሀብታሙ ኪታባ ለምክትልነት የምናደርገው የምረጡን ቅስቀሳ መላው አባላትና ደጋፊዎች እንዲተባበሩም ጥሪዬን አቀርባለሁ ብለዋል። ሰሜን ኮሪያና አሜሪካን ወደሚመለከተው መረጃችን ስናልፍ ሰሜን ኮሪያ የባሊስቲክ ሚሳኤል ሙከራ ማካሄዷን ተከትሎ የአሜሪካና የደቡብ ኮሪያ ጀቶች የሰሜን ኮሪያን ድንበር መውረራቸው ተሰምቷል። አሜሪካ ሰሜን ኮሪያ የኒውክሌር ሙከራ ካደረገች ከዓለምና ከደቡብ ኮሪያ ጋር በመሆን የኃይል እርምጃ እንደምትወስድ ከገለጸች ከሰዓታት በኋላ 20 የደቡብ ኮሪያና የአሜሪካ የጦር ጀቶች የሰሜን ኮሪያን ፔኒንሱላ ወረውታል ሲል አጃንስ ፍራንስ ዘግቦታል። ሰሜን ኮሪያ ከጥር በኋላ ያካሄደችውን 17ኛውን የባሊስቲክ ሚሳኤል ሙከራን ተከትሎም አሜሪካና ደቡብ ኮሪያ አጸፋውን በተመሳሳይ ሚሳኤል በማስወንጨፍ መስጠታቸው ይታወቃል። ጃፓን፣ ደቡብ ኮሪያና አሜሪካ ኮሪያ ፔኒንሱላ ላይ ጥምር ወታደራዊ ግንባር ፈጥረው የጦር ልምምድ በማድረግም ለሰሜን ኮሪያ ማስጠንቀቂያ ሲሰጡ ከርመዋል። ይህ የሚካሄድባትና ማስጠንቀቂያ የሚሰጣት ሰሜን ኮሪያ አሜሪካንን መምታት የሚያስችላት ባሊስቲክ ሚሳይልን የታጠቀች ሲሆን ከመሬት ስር ለዚሁ ዓላማ የገነባቻቸው የጦር ቤዞችም አሏትም። ሰሜን ኮሪያ የኒውክሌር ቦምብንም መታጠቋን የሚገልጽ ሚስጥራዊ መረጃዎችም አሉ። አሜሪካ ያለችውን የኃይል እርምጃ ከፈጸመች ልበደንዳኗ ሰሜን ኮሪያ የምትፈጽመው ነገር እጅግ አስፈሪ እንደሚሆን እየተጠበቀ ነው። የአሜሪካ ሁነኛ ባላንጣዎች ሩሲያ፣ ቻይና፣ ሰሜን ኮሪያና ኢራን ናቸው። እነዚህ ሀገራት ወደ ጥምረት መጥተው የገዘፈ ኃይል እንዳይፈጥሩ አሜሪካ የኢኮኖሚ፣ የወታደራዊና የፖለቲካ ጡንቻዎቿን ተጠቅማ ያለመታከት ስትሰራ ቆይታለችም። አሁን ደግሞ ይህንን ፍጥጫ ተከትሎ ተንቀሳቅሰው ወደ ጥምረት እንዳይመጡ በተመሳሳይ ጊዜና ሁኔታ ውስጥ በያሉበት በተደራጀ ኃይሏ ወጥራቸዋለችም። በዩክሬን አጀንዳ ኔቶን ይዛ ሩሲያን ወጥራለችም። ታይዋንን አጀንዳ አድርጋ ጃፓንን፣ አውስትራሊያንና ህንድን ደምራ አራት ሆና ቻይናን ከባለችም። ደቡብ ኮሪያን አጀንዳ አድርጋ ደግሞ እንዲሁ ደቡብ ኮሪያንና ጃፓንን አስከትላ ሶስት ሆና ሰሜን ኮሪያን ከባለችም። እስራኤልን ይዛ ኢራንን ወጥራለችም። በሁሉም አውዶቿ ደግሞ የ30 ቱጃር ሀገራት ጥምረት የሆነው ኔቶ አለ። እንኳን ሩሲያ፣ ቻይናና ሰሜን ኮሪያን ቀርቶ ኢራቅ፣ አፍጋንና ሊቢያን እንኳን ተደራጅታባቸው እንጂ ብቻዋን ያልዘመተችው አሜሪካ አሁን ወደ ሩሲያ፣ ቻይናና ሰሜን ኮሪያ ተደራጅታ በተመሳሳይ ጊዜ መከሰቷም ከሩሲያ ተጨማሪ ወደሆነ ጦርነት ቢያመራ ካሰበችው በተቃራኒ የሀገራቱን ጥምረት ለመፍጠር ምክንያት ትሆናለች እንጂ አታቆመውም። አበቃን። ሰናይ ጊዜን ተመኘን። ሰላም ለዓለማችን፣ ሰላም ለሀገራችን ይሆን።